ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከ800 ሚሊዮን ብር በላይ በሆነ ወጪ የተገዙትን አምስት ዘመናዊ ኤር ትራክተሮች ስራ አስጀመሩ። ኤር ትራክተሮቹ የሰብል ጉዳት መከላከልን ጨምሮ ለተለያዩ አገልግሎቶች የሚውሉ ናቸው። ባለቤትነታቸው የግብርና ሚኒስቴር የሆኑትን እነዚህን ዘመናዊ ኤር ትራክተሮች ናሽናል ኤርዌይስ ያስተዳድራቸዋል ተብሏል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ፣ እንደምን ውለሃል? እስኪ እነዚህ ኤር ትራክተሮች የሚኖራቸው አበርክቶ በተለይ በግብርናው ዘርፍ ላይ እንደምን ያለ ነው?
አመሰግናለሁ ብሩክ። እንደምንላችኋል ክቡራን ተመልካቾቻችን። እንግዲህ ከዚህ ቀደም ኢትዮጵያ ለምታከናውነው የጸረ አረምና የጸረ ተባይ ርጭት እንደዚህ ያሉ መሳሪያዎችን ከውጭ ሀገራት በኪራይ ነበረ ታስገባ የነበረው። እነዚህ ደግሞ ከፍተኛ የሆነ የውጭ ምንዛሬን የሚጠይቁ ናቸው። አሁን ደግሞ በ800 ሚሊዮን ብር ወጪ የተገዙት እነዚህ አምስት ኤር ትራክተሮች ይህንን ስራ በከፍተኛ ሁኔታ የሚያቀሉ ናቸው። ዘመናዊ ናቸው። ከዘመናዊነታቸው ባለፈ ደግሞ በደቂቃ ውስጥ እንኳን ብንመለከት ለምሳሌ በደቂቃ እስከ 12 ሄክታር መሬት ያክል መርጨት የሚችል አቅም ያላቸው ናቸው። ለየት የሚያደርጋቸው ደግሞ እንደዚህ ከጸረ አረምና ጸረ ተባይ ርጭቶችን ከማከናወን ባለፈ ለሌሎችም ለምሳሌ የድንገተኛ የእሳት አደጋዎች በሚከሰቱበትም ወቅት ሆነ ለሌሎችም አገልግሎቶች እንደሚውሉ ነው የተገለጸው። በዛሬው ዕለት እንግዲህ በይፋዊ የማስጀመሪያ መርሃ ግብራቸው ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። እሳቸው እንዳነሱት ከዚህ ቀደም በኪራይ ከመጀመሩ በፊት ደግሞ በተለይ በሰው ኃይል በሰው ጉልበት ነበር የተለያዩ ርጭቶች ይከናወኑ እንደነበረው። የአንበጣ መንጋን በቅርብ ዓመታት ውስጥ እናስታውሳለን ምን አይነት ርብርብ ሲደረግ እንደነበር። ነገር ግን እነዚህ ኤር ትራክተሮች ደግሞ ዘመናዊ የሆኑ ኤር ትራክተሮች እንዴት ስራ ማቅለል እንደሚችሉና ከስራ ማቅለል ባለፈ ደግሞ ኢትዮጵያ ከዚህ ቀደም የውጭ ምንዛሬ ነበረ ታወጣ የነበረው። አሁን ግን ለጎረቤት ሀገራት በማከራየት ጭምር ከፍተኛ የሆነ የውጭ ምንዛሬ የሚገኝባቸው ስለመሆናቸው ነው ያነሱት። ምክንያቱም እነዚህ ኤር ትራክተሮች ብዙ ሀገራት ላይ የሚገኙ አይደሉም፣ የተወሰኑ ሀገራት ናቸው ያላቸው። ከነዛ ውስጥ እንግዲህ አንዷ ኢትዮጵያ ሆናለች። ስለዚህ እነዚህን ኤር ትራክተሮች በአግባቡ በስራ ላይ በመዋል ከፍተኛ የሆነ ውጤት እንደሚገኝ ያነሱት። ኢትዮጵያ የጀመረችውን ለምሳሌ የስንዴ ምርታማነትን ብናነሳ በስንዴ ልማት የተጀመረው ምርታማነት ከሚያደናቅፉ ነገሮች ውስጥ ቀደም ብዬ ያልኳቸው በተፈጥሮ የሚያጋጥሙ ችግሮች ነው። እነዚህን ችግሮች ለመቋቋም ኤር ትራክተሮቹ ከፍተኛ ሚና ይኖራቸዋል። ከዚያም ባለፈ ደግሞ የተለያዩ ስራዎችን ደግሞ መስራታቸው ጥቅማቸውን ሁለትና ከዚያ በላይ እንዲሆን አድርጎታል ማለት ነው። ስለዚህ እነዚህ ስራዎች የሚሰሩበት ነው። ወደፊት ደግሞ እነዚህን ኤር ትራክተሮች የሚቋቋሟቸው ወይም የሚሰሯቸው ሰዎች ኢትዮጵያዊ ባለሙያዎች ይሆናሉ። ለዚህ ደግሞ ስልጠናዎች ተጀምረዋል። እነዚህ ስልጠናዎችን በአግባቡ ከተጠናቀቁ በኋላ ሙሉ በሙሉ ደግሞ በኢትዮጵያ ባለሙያዎች እነዚህን ኤር ትራክተሮች operate ማድረግ ይቻላል ማለት ነው። አጠቃላይ እንግዲህ በዛሬው መርሃ ግብር ላይ የግብርና ሚኒስትሩ ግርማ አመንቴን ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። መርሃ ግብሩ አሁንም እንደቀጠለ ነው። እስካሁን ግን ጠቅለል ያለው ሀሳብና መረጃ ይህንን ይመስላል። ብሩክ።